العالمين والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ያው አሁን በምንቀራው ሐዲስ 22ኛ ሐዲስ ቁጥር ጠሪቁል ጀና ነው። የጀነትን ጎዳና ነው የምንማርበት። የጀነት ጎዳና 22ኛ ሐዲስ ቁጥር። عن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال جابر بن عبد الله أبا عبد الله جابر بن عبد الله الأنصاري رضي الله تعالى عنه እንዲህ ይለናል። أن رجلا سأل رسول الله صلى الله عليه وسلم አንድ የሆነ ሰው ነብዩን عليه الصلاة والسلام ጠየቃቸው። فقال እንዲህም አለ ሲጠይቅ أرأيت እስኪ ንገሩኝ አለ። أرأيت ማለት أخبرني እስኪ ንገሩኝ አላቸው። إذا صليت المكتوبات አምስት ወቅት ሶላት ከሰገድኩ፣ وصمت رمضان ረመዳኑን ከጾምኩ፣ وأحللت الحلال ሐላልን ሐላል ብዬ ከፈጸምኩት፣ وحرمت الحرام ሐራምን ደግሞ ክልክልን ነገር ክልክልነቱን አምኜ ከራቅኩኝ፣ ولم أزد على ذلك شيئا በዚህ ላይ ምንም ባልጨምር أأدخل الجنة ጀነት እገባለሁን አላቸው። قال ነብዩ عليه الصلاة والسلام አሉት نعم እንዴታ ትገባለህ አሉት። رواه مسلم ሙስሊም ዘግበውታል ሐዲሱ። ومعنى حرمت الحرام ሐራምን ሐራም ካደረግኩ ማለት اجتنبته ሐራምነቱን አምኜ ብርቅ ማለት ነው። ومعنى أحللت الحلال ማለት ደግሞ ሐላልን ሐላልነቱን አምኜ فعلته ባደርገው معتقدا حله መብቃቱን አምኜበት ባደርገው በፈጽመው ማለት ነው። በዚህ አጅር አገኛለሁ ወይ ጀነትን እወርሳለሁ ወይ ብሎ አላቸው። አዎ አሉት ነብዩ عليه الصلاة والسلام። ምናልባትም ይህን ሐዲስ ጭብጡን እንደዚህ ከያዛችሁልኝ ጠያቂው ኑዕማን የሚባል ሰውዬ ነው ይላሉ። قال الشيخ አቡ አምር ብን ሰላህ رحمه الله በዚህ ላይ ያው የሰጡት ትንታኔ አለ። መጀመሪያ አልኢማም ኢብኑ ደቂቅ አልዒድ رحمه الله ምንድነው የሚሉት? الظاهر أنه أراد بقوله وحرمت الحرام ሐራምን ሐራም ባደርገው ማለት ሁለት ነገር አለ ውስጡ። ምን? አንደኛ ሐራም ነው ብሎ ሊያምን፣ ሁለተኛ ሊሸሸው፣ ይሄ ማለት ነው። ሐላል ላይ ግን ግዳጅ አይደለም። ሐላልን ነገር ሐላልነቱን አምኖ ሊሰራው መስራት ግዳጅ አይደለም። መስራት የራሱ ፍላጎት ነው። ነገር ግን ይሄ ሐላል ነው ብሎ ሊያምን የሚሰራውንም ሐላል ነው ብሎ ሐላልን ሐላልነቱን አምኖ መስራት ማለት ነው። ከዚህ ጋር የተያያዘ ነው። قال صاحب المفهم لم يذكر النبي صلى الله عليه وسلم للسائل في هذا الحديث شيئا من التطوعات. ሱና ሶላት አልተናገሩም። ሲጠይቅ የጠየቃቸው ሄሎ እየሰማችሁ ከሆነ ሲጠይቅ የጠየቃቸው ነብዩን አምስት ወቅት ሶላት ብሰግድ ጾም ብጾም ነው። ሐጅን አላነሳም፣ ዘካን አላነሳም፣ በዕድያ ቀብልያ አላነሳም። በዕድያ ቀብልያ ምናልባትም ግዳጅ አይደለም። ሰውየው ቀብልያና በዕድያ በመተው ብዙ ኸይር ያመልጠዋል ነው እንጂ የሚባለው ወንጀል ሰርቷል አይባልም። ቀብልያና በዕድያ በመተው ወንጀል ሰርቷል አይባልም። ስለዚህ ይህንን ሐዲስ እንደውም ሌላውም ጠይቋቸው ነበር ነብዩን عليه الصلاة والسلام። አምስት ወቅት ሶላት ነገሩት፣ እንዲሁም አስከተሉና ነገሩትና هل علي غيرها ከዚህ ውጭ ሌላ አለብኝና አላቸው። ኧረ لا إلا أن تطوع በራስህ ፈቃደኝነት ካልጨመርክ በስተቀር እንጂ የለብህም አሉ። ስለዚህ ከፈርድ ከዛም በኋላ ልክ ሲወጣ ምን አለ? ከዚች አልጨምርም አልቀንስም፣ አልጨምርም አልቀንስም፣ አልጨምርም አልቀንስም እያለ ሄደ። أفلح إن صدق አሉ። ይህ ሰው እውነቱን ይችን ነገር ከሰራባት ነጃ ወጣ አሉ። እንግዲህ እሱ አልጨምርም አልቀንስም፣ ፈርድ የለ ምን የለ፣ ከፈርድ ውጭ ሱና የለ ምን የለ፣ ይሄንን አላለም ማለት ነው። ስለዚህ በፈርድ ብቻ ደረጃ ይገኛል። ነገር ግን ሱና የሚጨምር ሰው ደግሞ ትልቅ ደረጃ ያገኛል፣ ሱና ከማይሰግደው በበለጠ በተሻለ ማለት ነው። አሁን እዚህ ላይ ሲጠየቅ አምስት ወቅት ሶላትና ረመዳንን ብጾም ሐላልን ሐላል ነው ብዬ ብተገብር ወይ ሐላልን ሐላልነቱን ባምንበት ወይ ደግሞ ሐራምን ሐራምነቱን አውቄ ብርቅ እንዴት ነው ጀነት እገባለሁ ወይ ብሎ ነው የጠየቃቸው ነብዩና عليه الصلاة والسلام ማለት ነው። ስለዚህ እዚህ ላይ የምትይዙልኝ ምንድነው? እዚህ ላይ የምትይዙልኝ ምንድነው? ምናልባትም ይሄ ሰውዬ ስለዚህ ስለ ሶላቱ ሲጠይቃቸው ስለ እንትኑ ማለት ነው ሐራምና ሐላልን ጠየቃቸው። እንትን ሐራምን ሐራም ማለት حرمت الحرام وحرمت الحرام ለብቻዋ ማዕናዋን ያዟት። وحرمت الحرام አምስት ወቅት ሶላት ብሰግድ أرأيت أخبرني ንገሩኝ إذا صليت المكتوبات አምስት ሶላት ከሰገድኩ وصمت رمضان ረመዳንን ከጾም وأحللت الحلال ሐላል ሐላልነቱን አውቄ ሐላልነቱን አምኜ ብሰራበት ቢሰራም ባይሰራም ማመን ብቻ ይበቃል እዚህ ላይ። وحرمت الحرام ይሄ ግን ሁለት ነው። ሐራምን ሐራምነቱን አምኜ ብርቀው ሳይመቸኝ ሳይሆን ሐራምነቱን አምኜ ብርቀው ሁለቱንም ማዕና ነው የሚይዘው ይሄ። እንደው ولم أزد على ذلك شيئا ምንም ባልጨምር ከኋላ ከተጠየቀው እንነሳ ምንም ባልጨምር የጠየቀው እኮ አምስት ወቅት ሶላት መስገድንና ረመዳንን መጾም ነው። ሐጁሳ ዘካውሳ የሚባል ነገር ከተነሳ ምናልባትም እንላለን እኛ መልስ ሰጡ አህሉል ዒልም እንዲህ ነው አሉ። አይ ዘካና ሐጅ በ حرمت الظلم አስገብቶት ሊሆን ይችላል፣ حرمت الحرام በሚለው አስገብቶት ሊሆን ይችላል ይላሉ ኢብኑ ዑሰይሚን رحمه الله። حرمت الحرام ሐራምን ሐራም ካረኩና ከራኩ ማለት ሐጅን መተውና ዘካን መተው ሐራም ስለሆነ ሐጅና ዑምራ ሐጅና ዘካን መስራት የሚባለው ራሱ حرمت الحرام የሚለው ውስጥ ይገባል። ሐጅንም ብሰራ ማለት ነው። ምክንያቱም ሐጅ አለመስራት ወንጀል ስለሆነ አለመስራትን ብርቅ ማለት ብሰራ ማለት ነው። ስለዚህ እዚህ ውስጥ ሊገባ ይችላል አሉ። ምናልባትም ረከክ ይላል ይሄ አገላለጹ ትንሽ ከበድ ይላል። ነገር ግን አይ ይሄ ሰው በጠየቀ ጊዜ ገና ሐጅ ዋጅብ ሳይሆን ቀርቶ ሊሆን ይችላል። ሐጅ ገና በስንተኛው ዘጠነኛው ዓመት ላይ ነው የወጀበው፣ ከዛም በፊት ሊሆን ይችላል። على القول الراجح ማለት ነው። ዘጠነኛው ዓመት ላይ ነው ሐጅ ዋጅብ የሆነው ይላሉ አህሉል ዒልም ማለት ነው። ስለዚህ ሐጅ ከመውጀቡ በፊት ሊሆን ይችላል ጥያቄውን የጠየቀው። አሁን ሐጅ በይት አላሉትም። ስለዚህ ዋጅብ ከመሆኑ በፊት ሊሆን ይችላል። ይሄ መልስ እንሰጣለን። ሌላ ዘካንም ያላሉት ዘካም ካወጣህ ነው እሺ ብለው ያላሉት ሰውየውን ባህሪውን አውቀውት ይሆናል ድሃ ሊሆን ይችላል ብለው መልሰዋል። እነዚህ ሁለቱ መልሶች ያምራሉ ያሳምናሉም ደግሞ ሐጅና ዘካን እዚህ ቦታ ላይ እዚህ ሐዲስ ውስጥ ያልተጠቀሰው ከዛ angle ሊሆን ይችላል ማለት ነው። ከዛ angle ሊሆን ይችላል። ይሄ አይዋ እዚህ angle ሊሆን ይችላል። ምናልባትም ሰውየው ድሃ ሆኖ ሊሆን ይችላል ወይ ከሐጅ በፊት ሊሆን ይችላል የጠየቀው። ሶላት ላይና እምን ላይ ብቻ ያሳጠሩበት ማለት ነው። ሶላት አምስት ወቅት ሶላት ከሰገድኩ ረመዳንን ከጾም ያው ሸሃደተይን የማይቀር ነው መቼም እነዚህን ካደረኩ وأحللت الحلال ሐላልን ሐላል ብዬ ከሰራሁ ሐራምን ደግሞ ሐራምነቱን አምኜ ከራቅኩኝ በዚህ ላይ ባልጨምር ባልቀንስ ጀነት እገባለሁን? قال نعم እንዴታ አሉት ነብዩ عليه الصلاة والسلام። እዚህ ላይ ከዚህ አሁን ከቀራነው ሐዲስ የምንጠቀመው ነጥብ አለ። ምን እንጠቀማለን? ሷሃቢዮች ምን ያክል ጉጉት እንዳላቸው ነብያቸውን ሄደው ይጠይቃሉ። እንደዚህ ባደርግ እንደዚህ ባደርግ ያ ረሱላህ ስለ ዲናቸው ጠዋት ማታ ይጠይቃሉ። ስለ ዲናቸው ይጠይቃሉ። ስለ ዲናቸው ማብራሪያ ይጠይቃሉ። የረሱሉ عليه الصلاة والسلام ሷሃቢዮች ማለት ነው። هكذا يفعلون. وفيه أن الغاية من هذه الحياة هي دخول الجنة. ጀነት እገባለሁን አላቸው። በጣም ያንገበገበውና ይህንን ጥያቄ እንዲጠይቅ ያደረገው ምንድነው? ጀነት ወደ ጀነት ለመግባት ያለው ጉጉት ነው። ጀነት ለመግባት ያለው ጉጉትና ተነሳሽነት ነው። ደግሞ ዋና አላማችን ከዚች ህይወት ዱንያ ላይ ካለንባት ህይወት ውስጥ ትልቁ ግብአታችን ጀነት የሚያስገባንን ነገር መስራት ነው። ትልቁ ዋና ካፒታላችን እሱ ነው እኮ። ሌላ ምን አለ? እዚሁ ሐዲስ ውስጥ የምንጠቀመው አምስት ወቅት ሶላት ምን ያክል አንገብጋቢ እንደሆነ وأنها سبب لدخول الجنة መጨረሻ ላይ አምስት ወቅት ሶላትን ሰግጄ ጾሜን ጾሜ ጀነት እገባለሁን? አዎ ብለውታል። አምስት ወቅት ሶላትን ምን ያክል ታላቅ እንደሆነ እንዲሁም ጾም ጀነት የመግቢያ ሰበብ መሆኑ፣ ሐራምን ሐራም ብሎ መራቅ፣ ሐላልን ሐላልነቱን አምኖ መተግበር፣ ይህም ራሱ ጀነት መግቢያ መስመር እንደሆነ ይህን እንረዳለን። አረፍተ ነገር ደግሞ ባይመለስም እንደዚህ ባደርገው እንደዚህ ባደርገው እንደዚህ ባደርገው እንደዚህ ባደርገው ብሎ ሰውየው እንዴት ነው ጥሩ ነውን ቢለንና ቢጠይቀን አዎ ባለችው ይህን ሁሉ አረፍተ ነገር መልስ መስጠት ይቻላል። ነዓም ባለችው ባጭሯ ነው እንዳለ የመለሱለት። አዎ ከሰገድ ከጾም እንደዚህ ካደረክ አልደገሙትም እሱ ያለውን ነዓም ባለችው ጥቅሉን ጀዋብ መልስ ሰጥተዋል ነብዩ አለይሂ ሰላቱ ወሰላም ማለት ነው። ስለዚህ ነዓም የሚለው تدخل الجنة የሚለው ላይ ነው የምትመለሰው እዛ أأدخل الجنة ይሄን ባደርግ ይሄን ባደርግ ይሄን ባደርግ أأدخل الجنة ጀነት እገባለሁ ነው? قال نعم አዎ አሉ። አዎ ማለት ምንድነው? ጀነት ትገባለህ የሚለው ላይ ነው የሚመለሰው። ስለዚህ ይሄም ቋንቋዊ አጠቃቀም አለ፣ ቋንቋዊ ስልት ነው። በዚህ ይሄን ሐዲስ እንይዛለን ኢንሻአላህ። ሌላ 23ኛ ሐዲስ ቁጥር 23ኛ ሐዲስ ቁጥር الإسراع في الخيرات ነው። ደግሞ ይሄን የምናየው ኸይር ላይ መቻኮል፣ ኸይር ላይ መሽቀዳደም፣ ኸይር ላይ መፍጠን ይህንን ተኮር የሆነ ነው። እንደ ርዕስ ደረጃ ከዚህ ውስጥ ተመዞ የሚሰጣቸው ነው። إسراع في الخيرات በኸይር በመልካም ነገር ላይ መፍጠንና መቻኮል የሚባለው ነገር ነው። እስኪ ወደ ሐዲሱ እንግባ። عن أبي مالك الحارث بن عاصم الأشعري رضي الله تعالى عنه قال قال رسول الله صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام እንዲህ አሉ። መላእክተኛው ምን አሉ? الطهور መጽዳዳት شطر الإيمان የኢማን ከፊል ነው አሉ ነብዩ عليه الصلاة والسلام። መጽዳዳት الطهور መጽዳዳት بضم الطاء አድርጋችሁ الطهور በደንብ ስሙ። الطهور ጡ ብላችሁ ጡ الطهور መጽዳዳት ነው። الطهور ጦሁር ከተባለ የመጽዳጃ ውሃ ማለት ነው። ጦሁር መጽዳጃ ውሃው ነው። ወዱእ ውዱ ማረጊያ ውሃ ነው። ሰሑር ሌሊት የሚበላ ምግብ ነው። Process ኡ ሲሆን ዶም ዶም ነው የሚሆነው። ሱሑር ሌሊት መብላት፣ ውዱ ውዱ ማድረግ፣ ጡሁር መጽዳዳት ነው የምትሉት። በዛ አይነት መልክ ነው የምትይዙ። አሁን ዶሙን ነው እዚህ የተፈለገው፣ በዶም ያለውን ነው እዚህ ላይ የምትይዙልኝ ማለት ነው። الطهور መጽዳዳት፣ الطهور መጽዳዳት شطر الإيمان የኢማን ክፍል ነው። የኢማን ክፍል ነው። الطهور መጽዳዳት የኢማን ክፍል ነው። የኢማን ክፍል ነው መጽዳዳት። ከምን መጽዳዳት? ይሄ ያው እንደ أهل العلم የተለያየ ትርጉም ሰጥተውታል። መጽዳዳት የኢማን ክፍል ነው ማለት አንደኛ ከሽርክ መጽዳት ማለት ነው ይላሉ። ከሽርክ መጽዳት ማለት ነው። ከሽርክ መጽዳት ማለት ነው። በማዕናው የተለያየ ነገር ሲሰጡ ማለት ነው። ይሄንን በዛ አድርገዋል። ይሄንን የተናገሩበት አለ። እንትን አጡሁሩ መጽዳዳት ከሽርክ መጽዳት፣ አጡሁሩ መጽዳዳት ከእንትን በውዱ ማድረግ ገላን መታጠብ ጀናባ ሆኖ ከሆነ ውዱ ማድረግ ውዱ ከሌለ ይኸው አጡሁሩ መጽዳዳት ሸጥሩል ኢማን የኢማን ክፍል ነው፣ የኢማን ከፊሉ ነው፣ ኒስፉ ነው፣ ግማሹ ነው ብለን ስንቀራ ኢማንን በኢማን ከፈሰር ነው አጡሁሩ ከሽርክ መጽዳዳት ማለት ነው። ምክንያቱም ኢማን ማለት ተክሊያና ተህሊያ ነው። ማስዋብና ማጌጥና ማጽዳት ነው። መጀመሪያ ማጽዳት ነው የሚቀድመው። ምን ከሽርክ ውልውል ማለት፣ ከዛም በኋላ በአቂዳ መጠቅጠቅ፣ ይሄ ነው ያለው። ስለዚህ አጡሁሩ ከሽርክ መጽዳት ማለት ነው። ሸጥሩል ኢማን የኢማን ግማሽ ነው። ከሽርክ ካልጸዳ ሰውየው እኮ ኢማን ቢኖረው ምን ማን አለው? ምን ትርጉም አለው? ኢማን አይኖረውም፣ መጀመሪያም አይኖረውም ከሽርክ ካልጸዳ። ስለዚህ አጡሁሩ ከሽርክ መጽዳት ሸጥሩል ኢማን ትሉልኛላችሁ። አንድ ሁለተኛው ደግሞ አጡሁሩ ውዱ ማድረግ መጽዳዳት ሸጥሩል ኢማን የኢማን ግማሽ ነው። የኢማን ግማሽ ነው። እንዴ ውዱ ማድረግ የኢማን ግማሽ ነው? አዎ። ኢማን ምን ማለት ነው? ኢማን ማለት ሶላት ማለት ነው። የዛን ጊዜ ምን ሊሆን ነው? አጡሁሩ أي الوضوء ውዱ ማድረግ شطر الإيمان شطر الصلاة እንደማለት ነው። ኢማን ሶላት ይባላልና አላህ Subhanahu Wa Ta'ala በቁርአን ውስጥ ኢማን ብሎ ጠርቷታል ሶላትን። وما كان الله ليضيع إيمانكم ኢማናችሁን ስግደታችሁን የሚያባክንባችሁ አይደለም ይላል። ወደ ቤተል መቅደስ የሰገዳችሁትን ወደ ካዕባ ዙሩ ከመባላችሁ በፊት ያንን አያባክንባችሁም አጅራችሁን ይሰጣችኋል ነው። ስለዚህ إيمانكم ማለት أي صلاتكم ስግደታችሁ ነው። ስለዚህ ኢማን بمعنى الصلاة ሶላት እንደማለት ነው በሉና ያዙ። ስለዚህ አጡሁሩ ሁለት አይነት ትርጉም ይኖረዋል። ኢማን ያለው ሁለት አይነት ትርጉም ሲኖረው ሁለቱ ላይ ዋና ዋና ትርጉም ብዬ የምሰጣችሁ ይሄ ነው። አጡሁሩ ውዱ ማድረግ شطر الإيمان أي شطر الصلاة የሶላት ግማሽ ነው። ውዱ ከሌለ ሶላት የለም። ይሄ አንድ። አጡሁሩ ከሽርክ መጽዳት شطر الإيمان نصف الإيمان የኢማን ግማሽ ነው። በዚህም ተፈስራላችሁ። ይሄ ዋናው ተፍሲር ነው። عام የሚሆነው ተፍሲር እንደውም ይሄ ነው።
ይሄ ነው عام የሚሆነው፣ ጠቅላይ የሚሆነው ተፍሲር ይሄ ነው። ከተፍሲር ውስጥ ሁሉንም ያካትትላቸዋል። መጽዳት፣ ከሽርክ መጽዳት፣ ከኩፍርያት መጽዳት የኢማን ምንድን ነው? የኢማን ግማሽ ነው። የኢማን ከፊል ነው። ይህንን ያዙ። ትልልቆች እንዳታወሩ ለተናገር እንዳንጣላ። الطهور شطر الإيمان والحمد لله። ይህንን ኢብኑ ደቂቅ አልዒድ رحمه الله አላህ ይዘንላቸውና هذا الحديث أصل من أصول الإسلام وقد اشتمل على مهمات من قواعد الإسلام والدين ከዲን መሰረታዊ የሆኑ ብዙ አንገብጋቢ ነጥቦችን ያጨቀ ሐዲስ ነው ይህ ሐዲስ ይላሉ። እንደው ከመሰረታዊ ኢማን መሰረቶች ውስጥ አንዱ መሰረት ነው ይላሉ። ይሄ አሁን የምንቀራው ሐዲስ ማለት ነው። በጣም ትኩረት ሊሰጠው የሚገባና በጣም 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 ትኩረት የሚሰጠው ነው። الطهور ከሽርክ መጽዳት شطر الإيمان የኢማን ግማሽ ነው። الطهور ውዱ ማድረግ شطر الإيمان መጽዳዳት ከነጃሳ መጥራት ነው መጽዳት شطر الإيمان የሶላት ግማሽ ነው። ይህንን ትይዛላችሁ። ነገር ግን الطهور ማለት መጽዳዳት ከሽርክ መጽዳዳት የኢማን ግማሽ ነው የሚለው ይሄ ተፍሲር አምነው ሁሉንም ያካትትላችኋል። ሌላውንም ሶላትም እዚህ ውስጥ ይገባል። ሰውየው ሶላት ከሌለው መጀመሪያ ኢማን አይኖረውም ማለት ይህንን እናያለን። ይህን ከያዛችሁ በኋላ አሁንም ተከተሉ። والحمد لله አልሐምዱሊላህ የሚለው ዚክር تملأ الميزان ሚዛንም ትሞላለች። አልሐምዱሊላህ የሚለው تملأ الميزان ሚዛንም ትሞላለች። አልሐምዱሊላህ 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 እያልን የምንዘክረው ዚክር ሚዛንን ይሞላልናል። አልሐምዱሊላህ تملأ الميزان አጅሯ በጣም ከባድ ነው ማለት ነው። አልሐምዱሊላህ በዚህ ላይ ሐዲስና ቁርአን ተደዳድተዋል። አያሌ የሆኑ ማስረጃዎችን መጥተዋል። ሚዛንን ያከብዳሉ። ሚዛን ይቀላል፣ ሚዛን ይከብዳል። ሰውየው ብዙ አልሐምዱሊላህ ካለው፣ ብዙ ዚክር ካለው፣ ብዙ የአመለ ሷሊህ ካለው የውመል ቂያማ ሚዛኑ ይሞላለታል፣ ሚዛኑ ያደፋለታል። አልሐምዱሊላህ تملأ الميزان አንዱ አልሐምዱሊላህ እኮ ነው። አልሐምዱሊላህ ያለችው ብቻ እንግዲህ 100 ጊዜ 1000 ጊዜ የሚል ሰው አስቡት። አልሐምዱሊላህ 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 በውስጡ በራሱ አልሐምዱሊላህ፣ መንገድም ላይ እየሄደ አልሐምዱሊላህ፣ ሶላትም ጨርሶ አልሐምዱሊላህ፣ የሆነም ነገር ቢያጋጥመው አልሐምዱሊላህ የሚለው ማለት ነው። አልሐምዱሊላህ تملأ الميزان ሚዛንም ትሞላለች። ይሄ በደንብ ልናሰምርበት የሚገባ ነው። وسبحان الله والحمد لله ሱብሃንአላህና አልሐምዱሊላህ አንድ ላይ ሲደመሩ ደግሞ ሁለቱ ማለት ነው تملآن ሁለቱ በአንድ ላይ ይሞላሉ። أو تملأ ወይ እነዚህ ከኋላ ያሳለፍናቸው እያንዳንዳቸው ይሞላሉ። ما بين السماء والأرض በምድርና በሰማይ መካከል ያለውን ይሞሉታል። እንደ አካል ቢኖራቸው ጭንቅንቅ ነው የሚያደርጉት። ከምድር እስከ ሰማይ ድረስ ያለውን ይሞሉታል ይሞሉታል ይሞሉታል። وسبب عظم فضلها ما اشتملت عليه من التنزيه لله سبحانه وتعالى والافتقار إليه ወደ እሱ መከጀልን እሱ ማጥራትን ነው የሚይዘው ማዕናቸው እኮ። አልሐምዱሊላህ ለአላህ ምስጋና ይገባው። ምስጋና ሁሉ በአይነቱ በይዘቱ ለአላህ سبحانه وتعالى የተገባ ነው። አልሐምዱሊላህ ሱብሃንአላህ።